የደረሳት ሩታ ከተኛችበት ተነሳች። አሁን ግራና ቀኟን እያየች ነው። ቤተሰብ ቤተሰብ ቤተሰብ፣ አሁን እንደዚህ ጠላታችን እንደዚህ ጭስ ቡኒ ይበል ወይ።
ከአጠገቤ ነበሩ ብዬ የማስባቸው ሰዎች ምን ያህል ጥቅመኛ፣ ምን ያህል አስመሳይ ሰዎችም እንደሆኑ በደንብ ነው ያየሁበት። ይህንን time በጣም ደስ ብሎኛል። ከምን ምን አይነት ሰዎች ጋር እየኖርኩኝ እንደነበረ፣ በምን ያህል ልክ ማስመሰል እንደሚችሉ ነው ያሳዩ። በተለይ አንድ ሰው ስሙን መጥቀስ አልፈልግም። Okay።
አሁን እያየሁት የትዳር ሊፈርስ ነው። ሩታ፣ ያንን ነገር ትፈልጊዋለሽ?
ሩታ ያለችውን ሰማችኋ? እኔ ሩታ ማለት ነው በጣም ስላናደድሽኝ ነው እነዚህን ቃላቶች የተጠቀምኩት መጀመሪያ ላይ ማለት ነው። አሁን ግን እየነቃሽ ነው፣ መልስም እየመለሽ ነው። እልሙሁም በመጀመሪያ ንግግሯ ማለት ነው፣ ቆይ አይደለም ሩታ ማለት ነው፣ ማን ነው በተለይ አንድ ሰው ለጥቅም ነው የሚፈልገኝ፣ በተለይ አንድ ሰው ብለሽ ያሰመርሽበት ሰው ማን ነው? ማን ነው? መቼስ ልጃችንን አትይም። ጠቀመሽ ጠቀምሹ፣ ሰጠሹ አስጫነሽ፣ ሌላ ነገር የለውም። አዎ እንዴ ይሄ የጥቅም ሰው የሚባል ነገር የለም፣ ባልሽ ነው። ሌላው ደግሞ ምንድን ነው ያለችው ሩታ በመጀመሪያ፣ ቆይ ቆይ እኔ ምላችሁ አብርሽ ከአብርሽ ጭንቅላት ውረዱ፣ ሁላችሁም ከአብርሽ ጭንቅላት ውረዱ። ልጁ relax ያደርግበት። አሳበዳችሁት እኮ፣ በዚህም ሽምግልና ነው፣ በዚህም ሽምግልና ነው።
ሁልጊዜ እሷን ሽሩ እያልኩኝ እዚህ ጋር ዘመኔን መጨረስ አለብኝ እንዴ?
እንደዛ
እኔ አያገባኝም። በቃ ከዚህ በላይ ምንም ነገር እንዳትናገረኝ።
እኔ አሁን መረጋጋት ነው ያለብን። እኔ አሁን ነገር እኔ ችግር የለውም። አብርሽ እሺ፣
እኔ ምን ላድርግ? እሺ በቃ ተውኩት እኮ፣ በቃ ትቻለሁ።
እኔ ደስ እንዲለኝ እሺ፣ በቃ ነገሮችን በሰላም እሺ፣ ቡታጅራ በእናትህ።
ደስ ይበል፣ የሆነ ይቅርታውን እሺ እኔ ምን ላድርግ? እሺ ከዚህ በላይ በቃ ታውኩላት እኮ፣ በቃ ይቅርታ አደረኩላት። ትምጣ በቃ ይዛት ና። እሺ ካለች ወደ ቤት ይዛት ና። እኔ ግን ሄጄ ቤቷ ድረስ ለምኜ የማመጣበት ምክንያት አይኖረኝም። በቃ እንዴ ለእኔም መዘኑልኝ እንጂ አይደብራችሁም እንዴ? እኔ ብቻ ነው በቃ ቻው። መልካም ጊዜ ምንም መልካም መንገድ ግን እኔ ቶሎ ብትሄድ ይሻላል። እንደው እዚህ በቆያችሁ ቁጥር እኔ የምታሳብኝ ነው መሰለኝ።
ይረፍበት። በመቀጠል ሩታ ሁሉም ሰው ለጥቅም ነው የሚፈልገኝ፣ በሁሉም ነቅቻለሁ ብለሽ ምትዩ ገና አሁን ነው እንደ ነቃሽው? አሁንም አልረፈደብሽም። እልምሁም ዋናው መንቃትሽ ነው። ነቃ ብለሻል። አሁን በዚህ ቪዲዮ ላይ ማለት ነው ብዙ ነገር ነቅታለች። ቤተሰብ ይሄውላችሁ የእኔ ቪዲዮ መስራት፣ የእናንተ ደግሞ comment መስጠት፣ like መስጠት እንደዚህ እሷን ከእንቅልፏ ያነቃል ማለት ነው። እና ከዚህ በፊት ብዙ ተናግሬያለሁ። ቤተሰብሽን እየጠቀምሽ አይደለም፣ ባዳ እያሳደግሽ ነው። ተመልከቺ፣ ዙሪያሽን ንቂ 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 ብዬ ብዙ ጊዜ ለፍልፌ ነበረ። እልምሆም ዋናው ነገር በመጥፎ ማየችው የኔን መልእክት በጥሩ ማየችው መልእክቱ ደርሷት የሆነ ነገር እንትን የሆነ ጥያቄ እየፈጠረባት ነው። ሰው ሁሉ የሚፈልገኝ ለጥቅሙን እያለች ነው ማለት ነው። ሲቀጥል ደግሞ ማለት ነው እሷንም ሄዳችሁ ሽምግልና የምትነዘንዙ ሰዎች፣ እሱንም ሽምግልና ሄዳችሁ የምትነዘንዙ ተዋቸው እስኪ። የእውነቴን ነው የምላችሁ። እስኪ ዝም በሏቸው፣ ይነፋፈቁ። ማንም ስለነሱ አያንሳ። በቃ ማለት በየሄዳችሁበት ካሜራ ደቅናችሁ ስለነሱ አታንሱ። እዚች ጋ ማለት ነው አውቃለሁ ድራማ እየተሰራብን ነው audience ላይ፣ እሱን ተውት። ግን የምር አድርገንም እንወሰደውና ማለት ነው አታጨናንቋቸው። በቃ ይነፋፈቁ እስኪ። እሷ ያለሱ ምን ያህል እንደምትጎዳና እሱ ያለሷ ምን ያህል እንደሚጎዳ እነሱም ይዩት። እዚች ጋር በየማግስቱ አንዱ ቤት ቪዲዮ ይለቀቃል፣ አንዱ ቤት ቪዲዮ ይለቀቃል። ልጁ ራሱ ሊጨልል እኮ ነው የምር። አብርሽ በዚህ 2 ቀን አይታችሁታል። በቃ ምንም እረፍት አላገኘም። እዛም ቤት የሆነ ነገር ይሉታል፣ እዛም ቤት የሆነ ነገር መንገድም ላይ አግኝተውት እና ቶሎ በል እንፈልጋለን ይሉታል። በቃ እረፍት አልሰጣችሁትም እንዴ! በቃ እንዴ ታወት፣ በቃ እረፍት ያድርግ እስኪ ይሄን 2 ቀን ከአእምሮ ጋር ይሁን እስኪ ጥያቄ በቃ እሱ ያለሷ መኖር ይችላል አይችልም የሚለውን ራሱን ይገምግም። እሷም ደግሞ ስትለመን እንዲህ እየነጠረባት ነው ከሮቤልም ጋር ማለት ነው። እስኪ ከሱ ራቅ ስትል ያለሱ ምን ያህል ዋጋ እንደምትከፍል ትየው እንዴ። ስለዚህ በቃ በየቀኑ አንዱ ቤት አንዱ ቤት እኛንም አደከማችሁን እኮ፣ አንዱ ቤት እንሄዳለን፣ አንዱ ቤት እንሄዳለን፣ አንዱ ቤት እንሄዳለን። ኧረ በቃ ተውን፣ በቃ ትንሽ እኛም እንረፍ፣ እነሱም ያስቡበት። ከዛ በኋላ ደግሞ እንቀጥላለን። እንዴ አጨናነቃችሁን እኮ፣ አንዱ ቤት የሆነ ነገር ይለቀቃል፣ አንዱ ቤት ስሮጥ ተሰባብሬላችሁ ነበር፣ አንዱ ቤት የሆነ ነገር ይባላል። እንዴ በቃ ተውት ልጁን። እሷ እርጉዝ ናት፣ እየደወላችሁ ችግር ተፈጥሯል። እሱ ደግሞ መጥፎ ሁኔታ ላይ ነው ያለው። እየደወላችሁ በፍጥነት ና እንዴ የተለያየ ነገር ይከሰታል እኮ። ተዋቸው በቃ relax ያድርጉ። ነፃነት በቃ የሆነ አለ አይደለ?
እስኪ ሁለታቸው ሲኖሩ ያለው ፍቅርና ሁለታቸው ደግሞ ተለያይተው ያለውን ጉድለት ይዩ። እንዴ ና በየቦታው አታምጡብን። እንዴ audience ራሱ አሁን ሰለችን ቋቃለን እያሉ ነው የምር። ስለዚህ አረጋጓቸው። ልጆቹም በቃ ስሜታዊ እያደረጋቸው ሌላ ታሪክ ውስጥ እየገቡ ነው ማለት ነው። እና በቃ ጊዜ ስጧቸው ነው እኔ የምለው ማለት ነው። ሲቀጥል ደግሞ ሩታን ለምንድን ነው የምትሰድቢው? ሩታን እኔ ሩታን መች ሰደብኳት እናንተ? እኔ ቤተሰብሽን አስጠቅሚ፣ ተጠቀሚ፣ ተጠቃቀሚ ነው ያልኩት። ከዛም ውጪ ደግሞ በአብርሽ ዙሪያ ደግሞ አትምጡብኝ። እኔ ሩታን መች ሰደብኩኝ? ንቂ፣ ሞኝ ሆነሻል። ሁሉም እየተጠቀመብሽ ነው። ይሄንን ለባዳ የምትሰሪውን ነገር ከእህትሽ ጋር ስሪ፣ ከእናትሽ ቤተሰቦችሽን ለውጪ ማለት ስድብ ነው እንዴ? መራታችን አፈላች። ተረጋጊ፣ ሰከን በይ ነው ያልኳት። ሌላ ምንድን ነው ያልኳት? አሁን መራታችን እየነቃች ነው። ተመስገን። እንግዲህ በዚህ ሰሞን አዲስ ነገር ይፈጠራል ብዬ አስባለሁኝ። እንግዲህ መቼስ ከናፈቀችው ቤቷን አሳዩኝ ብሎ ይሄዳል። ካልናፈቀችውም ከሄርሜላ ጋር ይቀጥላል። ህይወት ይቀጥላል። እናንተ ቡና የበረደብኝ ወይኔ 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 በላቸው። የምትሰድቡኝ ሰዎች ግን ስነ ስርዓት የያዙ። አንድ ልጅ ደግሞ ምን አለችኝ? ለምነሽ አይደለም ወይ አረብ ሀገር የመጣሽው አንቺ? በስላሴ ስም እኔ እስኪ ስለ እግዚአብሔር ስለ ማርያም ብዬ የለመንኩበትን ቪዲዮ እስኪ አሳይኝ በእናትሽ፣ ወይም mention አድርጊልኝ። በዚህ ቪዲዮ እየለመንሽ ነበር ብለሽ mention አድርጊልኝ። እኔ ሳውዲ አረብ ሄጄ ስመጣ የተበላሸብኝን ነገር ስናገር አዎ አልቅሻለሁ፣ ስሜታዊ ሆኛለሁ። ያንን ደግሞ ለማስረዳት ስሞክር የደረሰብኝ ነገር ትዝ ብሎኝ አለቀስኩ እንጂ እርዳታ አልጠየቅኩኝም። እንዴ የሰው ልጅ ይቸገራል። አዎ ቸግሮኝ ነበረ፣ ግን ማንንም እርዱኝ እስኪ 5 10 ብር አዋጡልኝ ብዬ ማንንም አላቅም። ምንድን ነው ለምነሽ ነው የመጣሽው ምናምን ብለሽ ምትይኝ? እግዚአብሔር ይመስገን medical ገብቼ ንጹህ ሆኜ ዱባይ ላይ የራሴ ID አሰርቼ እየኖርኩ ነው። እሺ حبيبتي፣ በብድርም ይሁን በባሌም በቦሌም ብዬ እንትን እያልኩ ነው። አልለመንኩም። ምናልባት ለማኝ ከሆንሽ ልሰጥሽ እችላለሁኝ። እሺ በወር 2000 ድርሃም ነው ደሞዜ ለጊዜው ማለት ነው እና።